እኛን የወደደበት ፍቅር ነው። ስለዚህ እሱን እያሰብን አንድ መዝሙር እንዘምር። ፍቅር ብዙ ነው የሚለው። ፍቅር ብዙ ነው የኔ ጌታ፣ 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 ፍቅር ብዙ ነው የኔ ጌታ። በምን ቋንቋ ልግለጽ ቤቱ ሳንደበቴ፣ አንተ ያረክልኝን በሕይወት ዘመኔ። ጠላት ሳለው እኔን እንዲያወደኸኛል፣ በፍቅር ኃይል ማርከህ ያንተ አድርገኸኛል። ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው የኔ ጌታ። ያለፈው ታሪኬ ስሜን ቀይረው፣ መልካም ስም መያዜ ኢየሱስ ባንተ ነው። መልካም የመዓዛ ጠረን ሰጥተኸኛል። አንተን አንተን ሸቶ ሰውን ይማርካል። ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው የኔ ጌታ። እኔ መስማት በጣም የምወደው ከስብከት በላይ፣ ከትምህርትም በላይ፣ ከምንም ነገር በላይ ምስክርነት ነው። ምስክርነት ሳገኝ በጣም አይሰለቸኝም። ብዙ ሰዓት ፈጅቼ መስማት እችላለሁ ምስክርነት። ምክንያቱም ምስክርነት በቃ የእግዚአብሔርን ስራ በግልጽ የሚያሳይ ስለሆነ በቃ አይጠገብም። ስንሰማው ሁሌ አዲስ ነው። ሰዎች ውስጥ ጌታ የሰራው ስራ እና እዚህ ሁላችንም እያንዳንዳችን የክርስቶስ ፍቅር ማሳያዎች ነን አይደል? የእያንዳንዳችን ልዩ ልዩ ታሪክ አለን እና ይሄ ክርስቶስ ፍቅር powerful ነው፣ በጣም ኃይለኛ ነው፣ ብርቱ ነው። የክርስቶስ ፍቅር ነው ሰዎችን የሆኑትን፣ የጌታ ክብር የጌታ ኃይል የተገለጠባቸው ሰዎች በሙሉ፣ በቤተ ክርስቲያን ታሪክ በመጽሐፍ ቅዱስ ውስጥ የምናያቸው ሰዎች በሙሉ ምንድን ነው ሚስጥሩ ብለን ስንመለከት የክርስቶስ ፍቅር ነው እንደዛ የሆኑትን እንዲሆኑ ያደረጋቸው። ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ላይ እብዶች ብንሆን ለእግዚአብሔር ነው፣ ባለአእምሮች ብንሆን ለእናንተ ነው፣ የክርስቶስ ፍቅር ግድ ይለናልና ይላል። እና የክርስቶስ ፍቅር በጣም ብርቱ ነው፣ ኃይለኛ ነው። የክርስቶስ ፍቅር ነው የሚከለክለን ብዙ ነገር እንዳንሆን፣ ራሱ መሆን እንዳንችል ያደርገናል። ለምሳሌ በሰው ላይ ቂም እንዳንይዝ የሚከለክለን የክርስቶስ ፍቅር ነው። እንዴት እንችላለን ቂም መያዝ? አስቡት፣ እሱ ቂም ቢይዝብን በእኛ፣ እሱ ይቅር ስለሚለን ይቅር አለማለት ነው ለክርስቲያን የሚያስቸግረው። ይቅር ማለት በጣም ቀላል ነው በእውነቱ፣ እውነቱን ከተነጋገር እንደው በቃ እንደምንም ብዬ ይቅር አልኩ የሚባል ነገር የለም። ይቅር አለማለቱ ነው። እንዴት ቻልከው ነው መባል ያለበት። ሰው ይቅር ማለት አቅቶት እንዴት ቻልከው? እንዴት የክርስቶስ ፍቅር ፈቀደልህ? እንዴት አስቻለ?
በሰው ላይ ቂም ይዘህ እንድትመላለስ እንዴት ቻልክ ነው መባል ያለበት። እንደዛ በሆንበት ጊዜ ሁሉ የክርስቶስ ፍቅር ተሸፍኖብን በሆነ ጊዜ ነው ሰዎችን የምንጠላው፣ በሰዎች ላይ ቂም የሚኖረን። ክፍላችንን ስንመለከት አንደኛ ጴጥሮስ ምዕራፍ 4 ላይ ቁጥር 7 አሁንም ደግሜ ያነበዋለሁ። ዳሩ ግን የነገር ሁሉ መጨረሻ ቀርቧልና ቀርቧል፣ ይቅርታ። እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በመጠን ኑሩ። ዛሬ የምናየው ክፍል ደግሞ ከዛ በኋላ ያለው ነው። ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ፣ ያለማንጎራጎር እርስ በርሳችሁ እንግድነትን ተቀባበሉ ብሎ ከዛ በኋላ ያለውን ክፍል ነገ ነው የምንመለከተው። መጨረሻ ላይ ምን ይላል? ቁጥር 11 ላይ ወደ መጨረሻው ላይ ክብርና ስልጣን እስከ ዘላለም ድረስ ለእርሱ በሚሆነው በኢየሱስ ክርስቶስ በኩል እግዚአብሔር በነገር ሁሉ ይከብር ዘንድ አሜን። የወደደን እግዚአብሔር በነገር ሁሉ ይከብር ዘንድ። አንድ የምናውቀው ክፍል አለ። ዮሐንስ ራእይ ምዕራፍ 1 ላይ እንደዚህ ይላል። ምዕራፍ 1 ቁጥር 6 ላይ ለወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአምላኩና ለአባቱ ካህናት እንድንሆን ላደረገን ለእርሱ፣ ልደግመው ነው፣ ለወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአምላኩና ለአባቱ ካህናት እንድንሆን ላደረገን ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን ይላል። ይሄ የወደደን ይከብር ዘንድ በአንደኛ ጴጥሮስ ምዕራፍ 4 ላይ ከአጥብቃችሁ ተዋደዱ ይላል። አጥብቃችሁ ተዋደዱ። የጌታን ምጽአት እየተጠባበቅን አሁን ባለፈው ሰሞን ያየነው መጸለይ እንድንችል እንደ ባለ አእምሮ እናስብ፣ በመጠንም እንኑር የሚለውን አይተናል። ደግሞ አጥብቃችሁ ተዋደዱ የሚለው እናገለግል ዘንድ ነው። ምክንያቱም ማገልገል የሚያስችለን አቅም ፊውሉ ነዳጁ ፍቅር ነው። ከፍቅር ውጪ ለማገልገል እኔ ሰው እንዴት እንደሚችል አላውቅም። ለደሞዝ ያገለግል ይሆናል እንደ ፈሪሳውያን። ግን እውነተኛ አገልግሎት እኮ ደሞዙም አይበቃም። እውነተኛ አገልግሎት ደሞዝም ሊከፈለው አይችልም። ምክንያቱም ሁሌ ነው። ሁሌ እንዴት ይቻላል መክፈል? ሁሌ ለዛ ሰው ማለት ሰዓት ተቆጥሮ ምናምን አይደለም አገልግሎት። አገልግሎት ሁሌ ነው። ሁሌ አገልጋዮች ነን እና ያ ከደሞዝም ጋር የተያያዘ ነገር አይደለም። ፍቅር እሱም ደግሞ እኛ ራሳችን ለሰዎች የምንፈጥረው ፍቅር ሳይሆን የተቀበልነው ፍቅር፣ የክርስቶስ ፍቅር እሱ ነው ግድ የሚለን። እና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ የሚለው እናያለን። ይህንን ስንመለከት እንደዚህ አይነት ፍቅር እንዲኖር በሕይወታችን ወይም እንደዚህ አይነት ፍቅር በሕይወታችን እንዲገለጥ ቀዳሚ የሆነ አስፈላጊ ነገር አለ፣ መሰረታዊ ነገር። ይሄ መሰረታዊ ነገር ችላ ተብሎ ይሄ ፍቅር በሕይወታችን ተግባራዊ ሊሆን ፈጽሞ አይችልም። እሱን የምናየው አንደኛ ጴጥሮስ ምዕራፍ 1 ላይ ሄደን ነው። አንድ ገጽ ወደኋላ ስንመለስ ምዕራፍ 1 ቁጥር 22 ላይ እስከ ምዕራፍ 2 ቁጥር 1 ያለውን እንመለከታለን። እንደዚህ ይላል፣ ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ ይላል። በአዲሱ መደበኛ ትርጉም የሚለው ሐሳቡ እንዴት ነው? ነፍሳችሁን ስላነጻችሁ ነው የሚለው። ስላነጻችሁ ይላል። ወይም እዚህ ላይ ደግሞ አንጽታችሁ ይላል። ሁለቱም ምንም ያስኬዳል። አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ምክንያቱን ይሰጣል።
ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ይሄ ነው ምክንያቱ። ሥጋ ሁሉ እንደ ሳር ክብሩም ሁሉ እንደ ሳር አበባ ነውና ይጠቅሳል ከብሉይ ኪዳን። ሳሩ ይጠወልጋል፣ አበባውም ይረግፋል። እናንተ የተወለዳችሁበት ግን የጌታ ቃል ለዘላለም ይኖራል። በወንጌልም የተሰበከላችሁ ይህ ነው። እንግዲህ ክፋትን ሁሉ ተንኮልንም ሁሉ ግብዝነትንም ቅንዓትንም ሐሜትንም ሁሉ አስወግዳችሁ፣ የሚቀጥለውን በግላችሁ ታዩታላችሁ። እዛ ድረስ ነው የምንመለከተው። አስወግዳችሁ። ስለዚህ ይሄ ነፍሳችሁን አንጽታችሁ ይላል። ግን ያ ነፍሳችን የሚነጻው በምንድን ነው ይላል ቁጥር 22 ላይ ለአንድ ነገር ነው። ለዛ ያን ተግባራዊ የሚያደርገው ለእውነት መታዘዝ መታዘዝ። ለእውነት ስንታዘዝ እንነጻለን። ለእውነት እየታዘዛችሁ ነፍሳችሁን ግብዝነት ለሌለበት ለወንድማማች መዋደድ ስላነጻችሁ ወይም አንጽታችሁ ይላል። ስለዚህ ይሄ ነፍስን ማንጻት የሚለው ነገር ወሳኝ ነገር ነው። ነፍስን ማንጻት የሚለውና ምዕራፍ 2 ቁጥር 1 ላይ ማስወገድ የሚለው አብረው የሚሄዱ ናቸው። ማስወገድ አለብን። አጥብቆ ከልብ ለመዋደድ መወገድ ያለበት ነገር ከህይወታችን እንዳለ ነው የምናየው። ማስወገድ አለብን። ግን የሚያነሳሳው ይሄንን እንድናደርግ ለዚህ ዘመቻ ልባችንን እንድናነሳሳ የሚያደርገን ምንድን ነው? የክርስቶስ ፍቅር እሱ ነው። ሌላ ነገር አይደለም። የሆነ ማድረግ አለብን ምናምን የምንለው አይደለም። የክርስቶስ ፍቅር ምን ይለናል? ግድ ይለናል። ግድ ይለናል። የክርስቶስን ፍቅር ማየት ስንችል ወይም በዛ ውስጥ ስንሆን ግድ ይለናል። እነኚህን ነገሮች ጠራርገን እንድናስወግድ ከህይወታችን ግድ ይለናል ነው የሚለው እዚህ ላይ። እነኚህ የፍቅር እንቅፋቶች እዚህ የሚዘረዝራቸው ነገሮች አሉ። የፍቅር እንቅፋቶች አንድ ክፋት። ክፋት በቅዱሳን መካከል ሊኖር ይችላል? አይችልም፣ ሊኖር አይገባም። ግን ይኖራል። ብዙ ጊዜ የሚያሳዝነው እሱ ነው። ሊኖር ግን አይገባም፣ ግን አለ። ለዚህ ነው የተጻፈው ክፋትን ምን አድርጉ? አስወግዱ ስላለ እኮ ነው። ክፋት፣ ተንኮልን ሁሉ፣ ክፋትም ልዩ ልዩ ነው። ብቻ ክፋት አሁን ክፋትን ማብራሪያት ያስፈልገኛል? እናውቀዋለን። ክፋትን ሁሉ፣ ተንኮልስ? ተንኮል እናውቃለን አይደል? ተንኮል ይሄ ማታለል ይለዋል አዲሱ መደበኛ ትርጉም። ማታለል፣ ሽንገላ፣ ይሄ ተንኮል፣ ሴራ፣ ይሄ ነገር በፍጹም ሊኖር አይገባም አይደል? በቅዱሳን መካከል ግን አለ አለ። ያሳዝናል በጣም አለ። በፍጹም ግን አይገባም። ስለዚህ ምን መሆን አለበት? ቤቱ ሸተተ፣ ምን እናርገው? እናንጻው፣ እናስወግደው የሚወገደውን ነገር። አንድ ጊዜ አንድ የሆነ ወንጌላዊ ሲሰብክ የሰማሁት ሰውየው አሉ ቤት ውስጥ ሸቷቸዋል ቤቱ እናት ሽማግሌ ናቸው። ቤቱ ይሸታል ይላሉ። ከዛ አጽዱ፣ ቤተሰቡ ያጸዳል። ቢያጸዱ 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 ቤቱ ሽታው ሊወጣ አልቻለም። ለእሳቸው እሳቸው ነው ደግሞ ይሸታቸው፣ ቤቱ ይሸታል ይላሉ። እና ለካ በኋላ check ሲደረግ ደግሞ እርጎ ይወዳሉ እና ጢማም ናቸው። እና እርጎውን ሲጠጡ እርጎ ጢማቸው ላይ ይፈሳል። እና ለካ እዛ ውስጥ ቆይቶ ኖሮ እሱ ነው የሚሸታቸው። እና አጽዱ የተባለ ቤቱ ይጸዳል። እና ሚስጥሩ በኋላ ታወቀ። ለካ ሽታው እዛው ጋር እሳቸው ጋር ነው ያለው። እና ብቻ መንጻት ያለበት ብዙ ነገር አለ። አንዳንዴ ውይ ክፋት በዛ ምናምን እንላለን። በቅዱሳን መካከል ክፋት በዛ፣ ፍቅር ጠፋ፣ ፍቅር የለም። ግን እኛ ጋር አለ ወይ?
እኛ ጋር እንዴት ነው? እሱን ነው check ማድረግ ያለብን። የክርስቶስ ፍቅር ግድ እያለን ነው ወይ? እኛ እንዴት ነው ግድ የሚለን? ለራሳችን እንዳንኖር እያደረገን የክርስቶስ ፍቅር። እንደዛ ነው ጳውሎስ የሚለው አይደል? ሁለተኛ ቆሮንቶስ ምዕራፍ 5 ላይ አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉም ሞቱ፣ በሕይወትም ያሉት ስለ እነርሱ ለሞተውና ለተነሳው እንጂ ከእንግዲህ ወዲያ ለራሳቸው እንዳይኖሩ ክርስቶስ ሞተ ይላል። ለእኛ እንዳንኖር የሚያደርግ የክርስቶስ ፍቅር ግድ ይለናል ወይ? ለራሳችን እንዳንኖር የሚያደርገን ነው ወይ? ስለዚህ ብዙ መንጻት ያለበት ነገር አለ እዚህ ላይ፣ ክፋት፣ ተንኮል ይላል። ሌላው ደግሞ ምንድን ነው? ግብዝነት ይላል። ፍቅራችሁ ያለ ግብዝነት ይሁን ይላል ሮሜ ምዕራፍ 12 ላይ። ማለት ግብዝነት ማለት ምን ማለት ነው? ማስመሰል። ለይስሙላ እንዴት ነው ይደረጋል በእኛ ባህል? ለማስመሰል ነጠላችን እንዲሸፈን አድርገን ይለቀሳል። የለም እንባ እኮ እንደዛ ይሆናል። እህቶች እስቲ ንገሩኝ፣ በባህላችን ማለት ነው አለ አይደል? በባህላችን አለ። እና ይሄ ነገር ለእውነት በመታዘዝ ካልነጻ በስተቀረ ምን ይሆናል መሰላችሁ? በቀላሉ ከኛ አይወገድም። ምን ብለናል? ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ግን አስተሳሰባችን ገና ነው። መታደስ አለበት፣ መንጻት አለበት። ብዙ የለመድናቸው ነገሮች አሉ። ብዙ ፍቅር ያይደሉ ፍቅር የሚመስሉ ብዙ ነገሮች አሉ። እነኚህ ነገሮች ከኛ ካልተወገዱ በስተቀር ከዋናው ፍቅር ጋር ያራርቁናል። ዋናው ፍቅር ይሄ እውነተኛ የሆነው ፍቅር፣ እውነተኛው የሆነውን ፍቅር እኛ ልናመርተው አንችልም። የእግዚአብሔር ቃል ይህን ግልጽ ያደርጋል። አንደኛ ዮሐንስ ላይ ሄደን ብንመለከት እኔ በቃ ሁልጊዜ ወደ ልብ የሚመጣ ቃል ነው ይሄ፣ ስለው ደስ ይለኛል። እንደዚህ ይሄን በሙላት መኖር ግን እናፍቃለሁ። አንደኛ ጴጥሮስ ምዕራፍ 4 እንደዚህ ይላል ቁጥር 16፣ እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል። አንደኛ ጴጥሮስ ዮሐንስ ምዕራፍ 4 ቁጥር 16፣ እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል። እግዚአብሔር ፍቅር። ይሄ መቼም ለእኛ ግልጽ ነው አይደል? እግዚአብሔር ፍቅር ነው። እኛን መውደዱ እግዚአብሔር ፍቅር ነው። ፍቅር እንደዚህ ነው። እኛ እግዚአብሔርን እንደወደድነው አይደለም ይላል ከላይ። እርሱ እኛን እንደወደደን ልጁንም ስለኛ ስለ ኃጢአታችን ማስተስሪያ አድርጎ እንደሰጠ። የፍቅር ትርጉም ይሄ ነው። እሱ እኛን የወደደበት ነው እንጂ እኛ እሱን እንዴ ተወደን እኮ ነው የምንወደው። እሱ አስቀድሞ ወዶናልና እኛም እንወደዋለን ነው የሚለው ዮሐንስ መልእክት። ከዛ ስለ ፍቅር የሚናገረውን ተመልከቱ። ቁጥር 16 ላይ እግዚአብሔር ፍቅር ነው ይልና በፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። ይሄ ነው ሚስጥሩ። እኛ ፍቅርን አናመርትም። በእግዚአብሔር ስንኖር እርሱ በእኛ ሲገለጥ ይሄ ነው ፍቅር። አሁን የፍቅር ሕይወት የምንኖረው በእርሱ ሆነን እርሱን መግለጥ ስንችል ነው። ስለዚህ ልባችን ውስጥ ለቅዱሳን የሚንሰፈሰፍ ነገር ካየን፣ ለምሳሌ ሚሳሳ ነገር ካየን፣ ሰዎች ከጌታ መንገድ ዘወር ሲሉ ውስጣችን ሐዘን እምባ ሲኖር ይሄ የኛ አይደለም፣ የእግዚአብሔር ፍቅር በእኛ ውስጥ እኛ ከእሱ ጋር connected ከመሆናችን የተነሳ የሚገለጥ ነው። አሁን ስልካችሁን ቻርጀር ላይ ሰክታችሁ አንዳንድ ጊዜ ባትሪው እየሞላ አይደለም። ከዛ በኋላ ገመዱን እንደገና መልሳችሁ ስታስተካክሉት ገመዱ ላልቶ ይሆናል። ከዛ መስራት ይጀምራል። በደንብ ሳትሰኩት 10 ሰዓት ብታስቀምጡት ይሞላል ይሞላል። ግን በትክክል ከተሰካ ግን 15 ደቂቃም ከተቀመጠ መሙላት ይጀምራል። ከጌታ ጋር በትክክል ግንኙነታችን ሲሆን ያ ፍቅር በእኛ ውስጥ መለምለም ይጀምራል። መለምለም መገለጥ ይጀምራል። ለሰዎች ግድ ይለን ይጀምራል። ለሰዎች መሳሳት ይጀምራል። በተለይ ለቅዱሳን ደግሞ ለየት ያለ ፍቅር ይሰማናል። ወንድሞች ናቸዋ፣ የአባታችን ልጆች ናቸው ማለት እንጀምራለን። ለቅዱሳን ፍቅር በአማኞች ውስጥ ሲገኝ እግዚአብሔር ይመሰገናል። አሁን ኤፌሶን መልእክት ብናይ ሌሎችንም ሐዋርያው ጳውሎስ እግዚአብሔር እናመሰግናለን፣ ስለ እናንተ ሰማን፣ በጌታችን በኢየሱስ ክርስቶስ ስላላችሁ እምነት፣ ለቅዱሳን ሁሉ ስላላችሁ ፍቅር። ይሄ ነው አንዱ የመዳን ምልክት ቅዱሳን ሲባል። ምክንያቱም ከማይጠፋ ዘር ተወልዳችኋል። ቤተሰቦቼ፣ ወንድሞቼ፣ እህቶቼ፣ የአባቴ ልጆች ባንተዋወቅ እንኳን ስንገናኝ የጌታ ልጆች መሆናቸውን ስናውቅ ውስጣችን አለ፣ ፍቅር አለ። ይሄ የጤንነታችን የመንፈሳዊ ጤንነታችን አንዱ ምልክት። ይሄ ነገር ሳይኖረን ሲቀር ውስጣችን ቅዝቅዝ ሲል ብዙም ግድ የማይሰጠን ሲሆን ችግር አለ፣ ችግር አለ። በደንብ አልተሰካም ስልኩ። ከጌታ ጋር ያለን ግንኙነት የሆነ ቦታ ላይ ላልቷል እና ፍቅር እኛ የምንፈጥረው ነገር አይደለም። ግን ይሄ ፍቅር ከእግዚአብሔር የሚገለጥ ነገር ስለሆነ አሁን እኛ ምንድን ነው ለእውነቱ ስንታዘዝ ነፍሳችን መንጻት ይጀምራል። እነኚህን ነገሮች ማስወገድ እንጀምራለን። አንደኛ ቆሮንጦስ ምዕራፍ 14 ላይ እንደዚህ የሚል ቃል አለ። አንደኛ ቆሮንጦስ ምዕራፍ 14 ቁጥር 20 ላይ ወንድሞች ሆይ በአእምሮ ሕፃናት አትሁኑ። ማለት በሳል መሆን አለብን፣ አስተዋዮች መሆን አለብን በአእምሮ። ወይም ባለፈው ሰሞን እንደተካፈልነው እንደ ባለ አእምሮ ማሰብ ይጠበቅብናል። ግን አንድ ነገር ላይ ግን ሕፃናት መሆን አለባችሁ ይላል። ለክፋት ግን ሕፃናት ሁኑ። አሁን እዛች ጋር ማያት ሕፃን ልጅ አሁን ክፋት ታውቃለች? ክፋት ታውቃለች? አታውቅም። ቀስ ብላ ነው የምትማረው። እያደገች ከቤት ከጓደኞቿ ውስጥም ያለው ማንነት አሮጌው ማንነት ነው ቀስ እያለ develop የሚያደርገው። በሕፃንነት ግን አያውቁም፣ ምስኪኖች ናቸው። ለክፋት ሕፃናት ሁኑ እንጂ በአእምሮ የበሰሉ ሁኑ ይላል። እርስ በእርሳችን አጥብቀን መዋደድ ስናስብ አንዳንድ ነገሮችን ዝም ብለን የፈቀድናቸውን የታገስናቸውን ነገሮች ማስወገድ አለብን። ዛሬ ትላንትም ተነጋግረናል። አሮጌውን ሰው ገፋችሁታል የሚል የተለያዩ ክፍሎች አይተናል። ተመሳሳይ ሀሳቦች ዛሬ እንመለከታለን። ማስወገድ ያለብን ነገሮች ለምሳሌ ሮሜ ምዕራፍ 13 ላይ የተወሰኑ ክፍሎችን እናንብብ። ሮሜ 13 ቁጥር 11 ጀምሮ የመልእክቱ ሐሳብ ተመሳሳይ ነው አሁን ከምናነበው ክፍል ጋር። እዛ ላይ የነገር ሁሉ መጨረሻ ቀርቧል ነው የሚለው። አሁን እዚህ ላይ ደግሞ ምን ይላል? ቁጥር 11 ላይ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። መቼ? አሁን አይደል? ተስፋ አሁን ጠዋት የተነጋገርነው አሁን ነው፣ ነገ አይደለም። አሁን የሆነ ጉዳይ ላይ እየተነጋገር በቃ አሁን ነው የማደርገዋል እና ሳቅንኛ አሁን ነው የማደርገዋል እና በጣም ውሳኔ በጣም ደስ ይላል ተባባል። አሁን በኋላ እኮ ሊል ይችል ነበር። አሁን ነው የማደርገው። አሁን ነው ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና፣ ልክ የነገር ሁሉ መጨረሻ ቀርቧል እንደሚል መዳናችን አሁን ካመንበት ጊዜ ይልቅ ወደኛ ቀርቧል። ሌሊቱ አልፏል፣ ቀኑም ቀርቧል። አሁን በቃ እየተጠጋን ነው፣ የነጋጋ ነው የሚል ነው የምናየው። እንግዲህ የጨለማውን ስራ አውጥተን ይላል። ልክ አውልቀን እንደማለት ነው። አውጥተን ጥለን ነው የሚለው በአዲሱ መደበኛ ትርጉም። አውጥተን የብርሃንን ጋሻ ጦር እንልበስ ይላል። መቼም በተለያየ መንገድ የሚነግረን ያንኑ እኮ ነው።
ክርስቶስን ልበሱ ይለናል ሲዘጋ። የብርሃን ጋሻ ጦር ይለዋል። ይሄ አዲሱን ሰው ለብሶ መመላለስ የብርሃን ጋሻ ጦር ይዞ መመላለስ እንደሆነ ነው የምናየው። የብርሃንን ጋሻ ጦር እንልበስ፣ የጨለማውን ስራ አውጥተን። ከዛ የጨለማው ስራ የሚለው ምን እንደሆነ ትንሽ ፈታ ያደርግልናል። ቁጥር 13 በቀን እንደምንሆን በአግባብ እንመላለስ። የቀን ኑሮ ይሄ የሌሊት በስውር የሚኖር አይነት አይደለም የቀኑ ህይወት። እናንተ የብርሃን ልጆች ናችሁ ይላል ኤፌሶን ላይ። እና የብርሃኑ ፍሬ በበጎነትና በጽድቅ ሁሉ በእውነትም ሁሉ ነውና ጌታን ደስ የሚያሰኘውን ነገር እየመረመራችሁ እንደ ብርሃን ልጆች ተመላለሱ፣ ከጨለማ ስራ ጋር አትተባበሩ ይላል ኤፌሶን 4። እዚህ ላይ በቀን እንደምንሆን በአግባብ እንመላለስ፣ በዘፈንና በስካር አይሁን። እችኛው አትቸግረንም ለብዙዎቻችን፣ ግን እሱ መነሳት አለበት። እንግዲህ ያኔ ይቸገሩ ነበር ማለት ነው። ዘፈን ስካር አይሁን ይላል። ከዛስ በዝሙትና በመዳራት አይሁን። እችኛውም ላታስቸግረን ትችላለች ለብዙዎቻችን፣ ግን እሱም መነገር አለበት። ምክንያቱም አሁን ዘመኑ እየተቀየረ ስለመጣ ዝሙት እንደገና ደግሞ መዳራት አይሁን ይላል። ልክ በዚሁ እኩል ግን ደግሞ የሚቀጥለውን ተመልከቱት። በክርክርና በቅናት አይሁን ይላል። ይሄኛውስ ክርክር ይፈቀዳል? አይፈቀድም። ክርክር፣ መጣላት፣ መጋጨት፣ መጨቃጨቅ ቤት ከባልና ባልና ሚስት፣ በቅዱሳን ወንድሞችና እህቶች መካከል፣ በቤተ ክርስቲያን በአገልጋዮች መካከል ክርክር፣ ጭቅጭቅ፣ ቅናት አይሁን ይላል። እነኚህ ሁሉ ምንድን ናቸው? የጨለማ ስራ ናቸው። አውጥተን እንደ ቆሻሻ ልብስ አውልቀን ልንጥላቸው የሚገቡ ነገሮች ናቸው። ብትበደሉ አይሻልምን ይላቸዋል የቆሮንቶስን አማኞች። እንዲህ ፍርድ ቤት እንዴት ትሄዳላችሁ ይላል። ብትበደሉ አይሻላችሁምን? በክርክርና በቅናት አይሁን፣ ነገር ግን ጌታን ኢየሱስ ክርስቶስን ልበሱት፣ ምኞቱን እንዲፈጽም ለስጋ አታስቡ። ስለዚህ ፍቅርን ስናስብ እነኚህ ነገሮች በሙሉ መውጣት አለባቸው ከኛ እንደ ቆሻሻ ነገር፣ እንደዛ እንደ ሽማግሌው ጢም መንጻት አለበት ወይም መላጨት። ምክንያቱም እሳቸው አስጨነቃቸው ብቻ እዛ እየሸተታቸው ማለት ነው። ለካ እሳቸው ናቸው ችግሩ። አንዳንዱ ነገር እኛ ጋር ነው ባይዘው እነሱ ናቸው እንዲህ አድርገውኝ እንዲህ አድርገውኝ እንላለን፣ ግን እኛው ነን፣ እኛው ጋር ነን። የኔ ፈቃድ የኔ ፍላጎት አልተሟላልኝም። በመካከላችሁ ጦርና ጠብ ከወዴት ይመጣል ብሎ ይጠይቃል። እንዴ እናንተ ውስጥ ካሉ፣ በውስጣችሁ ካሉ እርስ በርስ ከሚያጋጫችሁ የራሳችሁ ምቾት፣ የራሳችሁ ፍላጎት፣ የራሳችሁ ነገር አይደለምን? ትዋጋላችሁ፣ ትገድላላችሁ። ይሄን እኮ የሚለው ለማን ነው? ለአማኞች። ለአማኞች እንደዚህ ይሆናሉ? አዎ ቢሆኑ ነዋ፣ ቢሆኑ ነዋ። ይዋጋሉ፣ ትገድላላችሁ ይላል። ምናልባት literally አይገድሉ እኮ ይሆናል። ወንድሙን የሚጠላ ነፍሰ ገዳይ ነው። ምንገድል ልንሆን እንችላለን። ከኋላ እየሄድን ስለ ወንድሞቻችን ስለ እህቶቻችን ክፉ ወሬ የምናወራ ከሆነ፣ ስማቸውን የምናጠፋ ከሆነ ነፍሰ ገዳዮች እኮ ነን። አትለምኑ። ብትለምኑ እኮ ትቀበሉ ነበር። ግን ደግሞ ስትለምኑ ደግሞ በክፉ ምቾቶቻችሁ ትከፍሉ ዘንድ ትለምናላችሁ በክፉ፣ ስለዚህ አትቀበሉ። እናንተ ምንድን ነው የሚላቸው ያዕቆብ? አመንዝሮች፣ ዓለምን መውደድ በእግዚአብሔር ዘንድ ጥል እንደሆነ አታውቁምን? በእኛ ውስጥ ያስቀመጠው መንፈስ ይቀናል ያለው በከንቱ ይመስላችኋልን? እያለ በጣም ጠንካራ ነገር ነው የሚናገረው። ስለዚህ እናንተ ይላል እንደዚህ የሚላቸውን የያዕቆብ መልእክት ላይ ማድረግ ያለባችሁ ነገር አለ ይላቸዋል። ቁጥር ምዕራፍ 4 ነው አሁን ያነበብኩት የያዕቆብ መልእክት ምዕራፍ 4 ቁጥር 6 ላይ ሲደርስ ቁጥር 5 በእኛ ዘንድ ያሳደረው መንፈስ በቅንዓት ይመኛል ያለው በከንቱ እንደተናገረ ይመስላችኋልን? ይሄ በውስጣችን እሱ ይፈልጋል። መንፈሱ የእሱ ፈቃድ እንዲፈጸም ነው የሚፈልገው።
የእሱን ፈቃድ ደግሞ የሚቀናቀን ደግሞ ምን የሚባል ነገር አለ? ስጋ አለ። ስጋ በመንፈስ ላይ፣ መንፈስ በስጋ ላይ ይመኛል። እርስ በርሳቸው ይቀዋወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። ይሄ በከንቱ ይመስላችኋል? ታዲያ እንዴት እናደርግ? በዚህ ውስጥ እንደዚህ አይነት ፍጭት ባለበት ሁኔታ እንዴት አድርጌ ስጋም እንዲህ ይለኛል፣ መንፈስም እንዲህ ይለኛል። አደለ አደለ አደለ፣ እንደዛ አይደለም ነገሩ ይላል ያዕቆብ። እንደዛ አይደለም። ቁጥር 7 6 ይቅርታ፣ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። የእግዚአብሔር መንፈስ በእኛ የሚኖረው የእግዚአብሔር መንፈስ የጸጋው መንፈስ ነው ይባላል። ከእኛ ዘንድ የሚያስፈልገው ወደሱ እኔ ያንተን ነው የምሻው፣ እኔ ያንተን ፍላጎት ነው የምፈልገው፣ ያንተን ፈቃድ ነው አቅቶኝ ስንል እግዚአብሔር ምን ይሰጣል? ጸጋን ይሰጣል። ለትሑታን ጸጋን ይሰጣል። ስለዚህ ምን አድርጉ? ለእግዚአብሔር ተገዙ፣ ለእግዚአብሔር ተገዙ፣ ተሸነፉ። ጌታ ሆይ እንዲህ እየሆንኩ ያለሁት እንዳንተ ፈቃድ ሳይሆን እንደ ራሴ ፈቃድ ለመኖር ከመነሳሳቴ የተነሳ ነው። ከአንተ ጋር ያለኝ ግንኙነት ከመለያየቱ የተነሳ ነው። አሁን ግን በፊትህ እቀርባለሁ፣ ራሴን ላንተ አስገዛለሁ። ለእግዚአብሔር ተገዙ። ከዛ ምን ይላል? ዲያብሎስን ተቃወሙ። ሳንገዛ አይደለም፣ ሳንገዛ አይሰራም። ከንቱ ጩኸት ነው የሚሆነው። እንደው ዝም ብለን ስለ ጮኸን ይመስል እኛን ሁሉ ራሳችንን ነው የምናታልለው። ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃውሙ፣ ከእናንተም ይሸሻል። ይታገላል አይደለም፣ ይሸሻል። ለምን እንዴ? ጸጋን ይሰጣል እግዚአብሔር። ለእግዚአብሔር ከተገዛን በሱ ስልጣን ስር ነው ያለነው። በሱ ስልጣን ስር እንዴት ነው ዲያብሎስ ሊቆም የሚችለው? ይሸሻል ይልና ግን እዛ ጋር አቁሙ አይልም። አሁን ቀጥሎ ደግሞ ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። እዛች ጋር አያቆምም። አሁን በደንብ ቤቱ ይንጻ፣ አስተሳሰብ ይንጻ፣ ይታጠብ፣ ይጽዳ፣ ለጌታ ቤቱ ይዘጋጅለት። እናንተ ኃጢአተኞች የእግዚአብሔርን ፈቃድ ጥሳችሁ ትመላለሱ የነበራችሁ እናንተ ኃጢአተኞች እጆቻችሁን አንጹ፣ ታጠቡ፣ ታጠቡ። ይሄ ነገር ትክክል አይደለም፣ አንጹ። እንዴት እንደሚነጻ ወንጌል ያስተምራል። አለ እኮ አይደል? ማንጫው አለ። በኃጢአታችን ብንናዘዝ ኃጢአታችን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። የኢየሱስ ክርስቶስ ደም እርሱ በብርሃን እንዳለ እኛም በብርሃን ብንመላለስ ኅብረት እናገኛለን እርስ በርስም የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። እጆቻችሁን አንጹ እናንተ ኃጢአተኞች። ግን ደግሞ ወደዚህ የዳረገን ደግሞ ሁለት ሐሳብ ሊሆን ይችላል። ልባችን ተከፋፍሎብን ልክ እንደ ኤልያስ ዘመን ለበዓልም ለእግዚአብሔርም፣ በእኛ ዘመን ደግሞ ለገንዘብም ለእግዚአብሔርም፣ ለራሳችን ፍላጎት ለእግዚአብሔር ፍላጎት፣ የእኛ ፈቃድ የእግዚአብሔር ፈቃድ እያልን በሁለት ሐሳብ የምናነክስ እናንተ ሁለት ሐሳብ ያላችሁ ልባችሁን አጥሩ፣ አጥሩ። ልባችሁ ምን እንዲሆን? ንጹህ እንዲሆን። ልበ ንጹሐን ብፁዓን ናቸው፣ እግዚአብሔርን ያዩታል። እግዚአብሔርን ሲያይ ደግሞ ሰው በቃ አለቀ አይደል? እግዚአብሔርን ስናይ እኮ በድፍረት እንሞላለን፣ በሰላም እንሞላለን፣ በደስታ እንሞላለን። ፍቅሩን ስለምናይ ሙሴ ከእግዚአብሔር ጋር ቆይቶ ሲመጣ አይደል ፊቱ ያበራ የነበረው? ግን የእሱ ፊት ግን ቀስ በቀስ የሚጠፋ ስለነበር ይሸፈን ነበር፣ ሲጠፋ እንዳይታይ። የእኛ ግን እንደዛ አይደለም። እኛ እግዚአብሔርን እያየን እንድናብለጨልጭ ነው የእግዚአብሔር ሐሳብ፣ የእሱን መልክ እንድንገልጥ ከክብር ወደ ክብር ነው የሚሉት ሐዋርያት በሁለተኛ ቆሮንቶስ ላይ። ስለዚህ እናንተ ኃጢአተኞች እጆቻችሁን አንጹ፣ ሁለት ሐሳብ ያላችሁ ልባችሁን አጥሩ። እሺ በቃ አላለቀም፣ ይቀጥላል። ንስሐው ስር ነቀል እንዲሆን ነው የሚፈልገው ጌታ። አያችሁ፣ ብዙ ጊዜ ተሐድሷችን ጊዜያዊና ላይ ላዩን የሆነበት ምክንያት ስር ነቀል አይደለም አካሄዳችን። ስር ነቀል አይደለም። በቃ አሁን ጌታ በቃ የሆነ ስሜታችን ጥሩ ሲሰማን አለቀ ብለን እናስባለን። No, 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 no። ማሰብ አለብን። አሁንም ምን ይላል ያዕቆብ? ተጨነቁ። እንዴ እንደዚህ የሚል ጥቅስ አለን? ተጨነቁ እንዲህ ይባላል ለክርስቲያኖች። ተጨነቁ፣ ተጨነቁ፣ ደግሞ እዘኑ፣ እዘኑ ማለት ሁለት ሀሳብ ሆነን በሄድንበት ጊዜ መንፈስ ቅዱስን እኮ እያሳዘንን ነው እኮ የምንመላለስ፣ አይደል እንዴ? ያሳዝናል እኮ በጣም። የወደደንን ጌታን እኮ ነው ችላ ብለን እኮ የተመላለስን። እዘኑ፣ ያሳዝናችሁ ይሄ ነገር። እግዚአብሔር የሆነ በቃ እያዘንን ለኃጢአታችን ዋጋ እየከፈልን አይደለም። እግዚአብሔር already አንጽቶናል ከኃጢአታችን። ግን እዘኑ። ምክንያቱም እኛ አሁን ጸሎቱም እንዴት እንዲሆን ነው የምንፈልገው? እስኪመጣ ድረስ የማያቋርጥ ጸሎት ነው የምንፈልገው። ይሄ መንፈሳዊ ለውጡም ተሐድሶም የአንድ ሰሞን ሳይሆን እስኪመጣ ድረስ እዘኑ አልቅሱም ይላል። እንዴ አይበቃም እንዴ? No, no፣ አልቅሱም። ሳቃችሁ ወደ ሐዘን ደስታችሁም ወደ ትካዜ ይለወጥ። ግን ተረዱት፣ ያዕቆብ እያለ ያለው አሁን በመተከዛችን አይደለም እግዚአብሔር ይቅር የሚለን፣ በማዘናችን አይደለም። ግን አሁን እኛ የምናዝነው የምንተክዘው የጌታ ፍቅር እንዴት ይሄን የጌታ ፍቅር ችላ ብዬ፣ አመንዝሮች እኮ ብሎ ነው የሚለው። እስቲ በጣም የምትወደኝን ባለቤቴን፣ እኔ መወዳትን ባለቤቴን በእሷ ላይ ባመነዝር እሷ ይቅር ብዬሃለሁ ብትለኝ በቃ ይቅር ብላኛለች ብዬ እኮ ልቀጥል እችላለሁ ዝም ብሎ ኑሮዬ። ግን እንደ ክርስቲያን ሰው፣ እንደ ተወደደ ሰው ግን ቁጭ ብዬ ማሰብ አለብኝ። በጣም ያሳዝናል። እምነት እኮ አጓደልኩ። እኔ አሁን ካገባሁ 27 ዓመት ሊሆነኝ ነው። አሁን በቅርቡ 27 ዓመት ሙሉ በታማኝነት ቆይቼ አሁን ባበላሽ ባጓድል በጣም ልብ ይሰብራል እኮ። እሷ ይቅር ልትለኝ ትችላለች። እኔ ግን ምን ነካኝ? ምክንያቱም የት ጋር ነው ጥፋቱ የጀመረው ብዬ ሳስብ ለካ ምናልባት ቢታይ ከተወሰነ ቆይቷል ነገሩ። ቀስ በቀስ ቀስ በቀስ ልቤ እየራቀ እየራቀ መጥቶ ነበር። ለምን እያልኩ መጠየቅ አለብኝ። ምንድን ነው እንደዛ የሆነው? ልክ እንደዛ እንደማለት ነው። ተክዙ፣ እዘኑ። የት ጋ ነው ጌታ ሆይ ከአንተ ጋር የነበረኝ ቀድሞ የነበረኝ ፍቅር የነበረኝ ታማኝነት አንተን እናፍቅ የነበረበት መንገድ የት ጋር ነው የተቋረጠው? የት ጋር ነው ችላ ማለት የጀመርኩት ብለን ወደ ኋላ ማሰብ ማዘን። ይሄ ምንድን ነው? ራሳችንን በጌታ ፊት ማዋረድ ማለት ነው። ጌታ ሆይ ገመዱ የት ጋር እንደላላ ማወቅ እንድችልና በትክክል connected እንድሆን ማለት ነው። ምን ይላል? የተስፋ ቃል ይሰጠናል መጨረሻ ላይ፣ በጌታ ፊት ራሳችሁን አዋርዱ ከፍ ከፍም ያደርጋችኋል። በጣም ይሄ ነው በቃ መንገዱ። ስለዚህ ይሄ የማንጻቱ ነገር የጨለማውን ስራ አውጥተን እንጣል ይላል። እዚሁ ያዕቆብ ምዕራፍ 1 ላይ ደግሞ አንድ ተጨማሪ ክፍል ብንመለከት ምዕራፍ 1 ቁጥር 20 አካባቢ፣ ስለዚህ የተወደዳችሁ ወንድሞቼ ሆይ ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ለቁጣም የዘገየ ይሁንና ይልና ቁጥር 21 ላይ ስለዚህ እርኩሰትን ሁሉ የክፋትንም ትርፍ፣ ይሄ ቋንቋው እዚህ ላይ የክፋትንም ትርፍ የሚለው በአዲሱ መደበኛ ትርጉም ተንሰራፍቶ ያለውን ክፋት ነው። ማለት በአማኞች ውስጥ ዝም ካልነው ቆሻሻ እንዴት ነው? ዝም ካላችሁት ቤት እየበዛ እየበዛ እኛም እየለመድነው እየለመድነው እንመጣለን። ጠረኑ ሁሉ ላይሰማን ሁሉ ይችላል። ሌላ ሰው ሲመጣን ምንድን ነው ይሄ ቤት ይላል ሌላ ሰው። ለእኛ ግን normal ነው፣ ይለመዳል። ስለዚህ ርኩሰትን ሁሉ የክፋትንም ትርፍ ወይም የተትረፈረፈውን ክፋት ምን አድርጉ? አስወግዳችሁ በውስጣችሁ የተተከለውን ቃል እናንተ ነፍሳችሁን ምን ማድረግ የሚችለውን ማዳን የሚችለውን ማንጻት የሚችለውን እንደማለት ነው። ጴጥሮስ ላይ ደግሞ ካየነው አንጻር ያንን ቃል በየዋህነት በትህትና ምን አድርጉ? ተቀበሉ። ጌታ ሆይ አንተ ትክክል ነህ፣ እኔ የምሄድበት መንገድ ትክክል አይደለም፣ ያለ ፍቅር ነው የምመላለሰው። ምናልባት ባለኝ የጸጋ ስጦታ ታምኜ ፍቅር አልባ መሆኔን አጽድቄው ሊሆን ይችላል። ሐዋርያው ጳውሎስ ስለሱ ሲናገር ፍቅር ከሌለን እምነት ቢኖረን ተራራ የሚያፈልስ እምነት ቢኖረን ፍቅር ከሌለን ሰውነታችንን ለእሳት አሳልፈን ብንሰጥ ፍቅር ከሌለን ሚስጥርን ሁሉ ትንቢትን ቢኖረኝ ሚስጥርን ሁሉ እውቀትን ሁሉ ባውቅ ፍቅር ከሌለኝ ድሆችን ልመግብ ያለኝን ሁሉ ባካፍል ስጋዬን ለእሳት መቃጠል አሳልፌ ብሰጥ አንደኛ ቆሮንቶስ 13 ከ1 እስከ 3 ፍቅር ግን ከሌለኝ ምንም እኔን አይጠቅመኝም፣ ደግሞ እኔ ከንቱ ነኝ፣ ከንቱ ነኝ። ስለዚህ ይሄ ፍቅር ነገር ለዚህ ነው በጣም ወሳኝ ነው። ከሁሉ በፊት አጥብቃችሁ በአንደኛ ጴጥሮስ ምዕራፍ 1 ላይ ከልብ ይላል ተዋደዱ። ይሄ ተግባራዊ እንዲሆን ግን ምን ያስፈልጋል ብለናል? ለእውነት መታዘዝ። አንደኛ ጴጥሮስ ምዕራፍ 1 ላይ እሱን ነው የሚለን። ለእውነት መታዘዝ ግድ ይላል። ለማስወገድ የሚያነሳሳን ኃይል ምንድን ነው? የጌታ የኢየሱስ ክርስቶስ ፍቅር። ከሱ ሌላ የሚያነቃቃን ነገር የሚያበረታታን ነገር የለም። እግዚአብሔር ይህን የምታደርጉ ከሆነ በቃ ያጠፋችኋል፣ ይገድላችኋል የሚለው አይደለም። የሚያነሳሳን ፍቅሩ ነው። እንደ ጌታ ኢየሱስ ክርስቶስ ፍቅር ሰውን ለማነሳሳት አቅም ያለው ሌላ ምንም ነገር የለም። የጌታ ፍርሃትም ልባችንን የሚያነሳሳበት መንገድ አለ። ሐዋርያው ጳውሎስ ይናገራል። የጌታን ፍርሃት አውቀን እንናገራለን ይላል። እግዚአብሔር የሚያስፈራ ነው፣ የሚባላ እሳት ነው ይላል። ለምሳሌ ዕብራውያን መጽሐፍ ላይ ግን ግድ የሚል የሚጎተጉተን የሚያነሳሳን ነገር የእግዚአብሔር ፍቅር ነው። ይሄንን ለመመልከት እንድንችል አሁን ቆላስይስ ምዕራፍ 3 ላይ አንድ ክፍል ባወጣና ባነብላችሁ ምዕራፍ 3 ቁጥር 12 ጀምሮ እንደዚህ ይላል። ቆላስይስ ላይ ትላንትና ያነሳነውን ሐሳብ ከተናገረ በኋላ አሮጌውን ሰው ከስራው ጋር ገፋችሁታል፣ እንደዚህ በክርስቶስ አሁን አዲስ ፍጥረት መሆናቸውን ከተናገረ በኋላ እንግዲህ ይላል እንደ እግዚአብሔር ምርጦች፣ ይኸው እንግዲህ ምርጦች፣ ምርጤ ስትባሉ እንዴት ነው? እኔ መረጥኳችሁ፣ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ይላል። ስለዚህ እግዚአብሔር የቀደሰን የመረጠን የወደደን። ስለዚህ ከዛ ይሄን ካለ በኋላ ነው ምሕረትን፣ ርኅራኄን፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን ልበሱ፣ እርስ በርሳችሁም ትዕግስትን አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ቢኖረው ይቅር ተባባሉ። ሌላ እዚሁ ደግሞ ኤፌሶን ምዕራፍ 2 ላይ ደግሞ ስንመለከት ስለ እግዚአብሔር ትልቅ ፍቅር ይናገራል። ምዕራፍ 2 ቁጥር 4 ላይ እኛ ከቁጥር 3 ጀምሮ ባነብ እኛ ሁላችን የስጋችንንና የልቡናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር፣ እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበር። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆነን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና። ሐዋርያትን ያነሳሳቸው ይሄ የጌታ ፍቅር እንደሆነ እናያለን። እዚሁ ምዕራፍ 3 ላይ የፍቅሩን ሲናገር ምዕራፍ 3 ኤፌሶን ምዕራፍ 3 ቁጥር 18 ላይ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቅነቱ ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ምን ትሆኑ ዘንድ ነው የሚለው?
ትበረቱ ዘንድ።
ትበረቱ ዘንድ ማለት የክርስቶስን ፍቅር ለማወቅ አቅም ይፈልጋል ነው እኮ የሚለን። ምን ማለት ነው? እኔ የምረዳው አቅም ካልተሰጠን የክርስቶስ ፍቅር ልንሸከመው አንችልም። በጣም ትልቅ ነው። በጣም በጣም ትልቅ ነው። ትልቅ ነው ሲገባን የክርስቶስ ፍቅር በጣም ትልቅ ነው። እንደውም ራሱ አይገባንም ነው የሚለው እኮ እዚህ ላይ ከመታወቅ የሚያልፍ ነው። አቅም እንደሚሆነን እናያለን። ወደ መደምደሚያ ሲሄድ አንደኛ ዮሐንስ ምዕራፍ 3 ላይ አሁንም ስለ እግዚአብሔር ፍቅር ሲናገር የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። እና ይህን ካለ በኋላ ግን ስለዚህ ምክንያት ዓለም እርሱን ስላላወቀው እኛን አያውቀንም። ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ምንም እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለንና እርሱን እንድንመስል እናውቃለን። በእርሱም ይህን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ከምን ከምን ቅድም ካልናቸው ነገሮች ከክፋት፣ ከተንኮል፣ ከግብዝነት፣ ከቅናት፣ ከሐሜት ራሱን ያነጻል።
ያነጻል።
ግን አመፅ ልብን ያሻክራል። አመፅ ዝም ካልነው ማንጻት ያለብንን ነገር ዝም ካል ልባችን ይሻክራል። በሚቀጥለው ቁጥር ላይ ኃጢአትን የሚያደርግ ሁሉ አመፅን ያደርጋል፣ ኃጢአትም አመፅ ነው።
ያደርጋል።
በመጨረሻው ዘመን ከሚሆኑት ነገሮች ውስጥ ከአመፃ ብዛት የተነሳ ፍቅር ይቀዘቅዛል።
ይቀዘቅዛል።
የብዙዎች ፍቅር ይቀዘቅዛል። ለምን? አመፅ ልብን ያሻክራል። አመፅ ማለት ደግሞ ኃጢአት ነው። ኃጢአት ያርቀናል ከእግዚአብሔር። እዚሁ ቀጥሎ ሲናገር ኃጢአትን የሚያደርግ ሁሉ አመፅን ደግሞ ያደርጋል፣ ኃጢአትም አመፅ ነው። እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ። በእርሱም ኃጢአት የለም።
የለም።
በእርሱ የሚኖር ሁሉ ኃጢአት አያደርግም።
አያደርግም።
ኃጢአትን የሚያደርግ ሁሉ አላየውም አላወቀውምም ይላል። ስለዚህ ኃጢአትን የሚያደርግ ሰው እንዲህ ማለት እንችላለን። ምዕራፍ 3 ቁጥር 6 ላይ ኃጢአትን አያደርግም፣ ኃጢአትን የሚያደርግ ሁሉ የሚለውን ስንመለከት ምን ማለት ነው? ቁጥር 6 ላይ በእርሱ እየኖረ አይደለም ማለት ነው። በእርሱ የሚኖር ሁሉ ኃጢአትን አያደርግም። ኃጢአትን የሚያደርግ በእርሱ እየኖረ አይደለም። ስለዚህ ከክርስቶስ ጋር ያለን ህብረት በጣም መሰረታዊ ጉዳይ ነው። እሱን በጣም ልንጠብቅ የሚገባ ነገር ነው። እሱን ችላ ካልን ልባችን እየሻከረ ይመጣል። ከዛ በኋላ ለቅዱሳን ያለን ፍቅር እየቀዘቀዘ ይመጣል። ቀስ በቀስ ነገራችን እየተበላሸ ይመጣል። አመፅ ከእውነት ጋር ያጣላናል። ይሄ ነው አደጋው። እውነትን መሸራረፍ እንጀምራለን። እውነትን መቀያየጥ እንጀምራለን። እውነትን እኛን ማጽደቂያ ማድረግ እንጀምራለን። እውነትን በአመፃ መከልከል እንጀምራለን። ለእውነት ስንታዘዝ ነው መንጻት ያለ። ግን ኃጢአት ግን ክፋቱ ምንድነው? እውነት ጋር ያጣላናል። ፈሪሳውያን የጌታ የሚናገረው እውነት ያ ደስ አይላቸውም ነበር። ለምሳሌ አንድ ስፍራ ላይ ሉቃስ 16 ላይ ምን የሚል ነገር አለ? ገንዘብን የሚወዱ ፈሪሳውያን ጌታ የሚናገረው ነገር ደስ ስላላቸው ያፌዙበት ጀመር ይላል። ሉቃስ ወንጌል ምዕራፍ 16 ቁጥር 14። ማፌዝ እንጀምራለን። ሲነገረን፣ እውነት ሲናገረን እውነትን መግፋት እንጀምራለን። በጣም መጥፎ ነው። ይሄ በአንዴ ቢሆን ኖሮ ቶሎ ይታወቅ ነበረ። በአንዴ ግን አይደለም።
ልክ እንቁራሪትን ወስደው የፈላ ውሃ ውስጥ አንዴ ቢከቱ እንጣጥ ብላ ትወጣለች። ግን ቀዝቃዛ ውሃ ውስጥ ከታችሁ ቀስ በቀስ ብታሞቁት ያንን እየተመቻት እየተመቻት እንቁራሪቷ ከዛ በኋላ ሳታውቀው ትሞታለች። ስለዚህ ኃጢአት እንደዛ ነው። ልባችንን እያሻከረ እያሻከረ የሚመጣ ነገር ነው። ጌታ ኢየሱስ ክርስቶስ አንድ ለደቀ መዛሙርቱ የነገራቸው ነገር የሰው ልጅ የመጣው ለመገልገል አይደለም። ምን ለማድረግ ነው? ለማገልገል ነው። የሰው ልጅ የመጣው ለማገልገል ነው። ደቀ መዛሙርቱ ይህን እንዲያውቁ ይፈልጋል። ስለዚህ ለማገልገል ደግሞ ምን ይፈልጋል? ፍቅር ይፈልጋል። ጌታ እኛን ያዳነን እንድናገለግል ነው። በፍቅር ደግሞ እሱም በሚሰጠን ጸጋ፣ ነገ እንደ ጌታ ፈቃድ የምናየው እሱ ነው። ግን ይሄንን ነገር እንዳናጣው በጣም መጠንቀቅ ይገባናል። በእውነት ላይ ስንዋሽ እንዳንገኝ መጠንቀቅ አለብን። እዚህ ያዕቆብ መልእክት ምዕራፍ 3 ላይ ምን ይላል? በልባችሁ መራራ ቅናት፣ ምዕራፍ 3 ቁጥር 14 ምን ይላል? በልባችሁ ነገር ግን መራራ ቅንዓትና አድመኛነት በልባችሁ ቢኖርባችሁ አትታበዩ፣ አትመኩ፣ በእውነትም ላይ አትዋሹ። ያው ውስጣችሁ ጤናማ ያለው ነገር ሲኖር የለም ጤናማ ነገር ውስጤ ማለት ጥሩ ነው። ጤናማ ነገር ጎሏል እንደማለት። ልባችንን ማጥራት ከፈለግን ቅድም የተነጋገርነው ነገር ወሳኝ ነው። ማንጻት፣ በፊቱ ራሳችንን ማዋረድ፣ የልብ መታደስ እንዲመጣ መትጋት። ይሄ ቅድም ያልኳችሁ በጣም ወሳኝ ነው። ዮሐንስ ወንጌል ምዕራፍ 13ን እኔ ጊዜ አሁን መጨረስ ስለማልፈልግ ዮሐንስ 13ን ተመልሰን ማየት ጥሩ ነው። ዮሐንስ 13 ላይ ጌታ ኢየሱስ ክርስቶስ ከራት በኋላ ተነሳና ማበሻም ልብሱን አውልቆ ማበሻም ጨርቅ ላዩ ላይ አድርጎ እየሄደ ሲያጥባቸው ነው የምናየው አይደል? እግራቸውን ሲያጥባቸው ጴጥሮስ ያለውን ምኑ እናስታውሳለን። ግን እኔ አንዲት ቁጥር ብቻ ላንብብላችሁ ዛሬ። ለእኔም በጣም challenge ያደረገኝ በቃ ይሄን ነው የምፈልገው እንድል የሚያደርገኝ ቃል አለ። ዮሐንስ ወንጌል 13:17 ይህን ብታውቁ ከዛ ደግሞ ይህን ያወቃችሁትን ደግሞ ብታደርጉት ብፁዓን ናችሁ። ማለት እሱ ያደረገውን ነገር ማለት ነው። ይሄ ነገር ገብቷችሁ ብታደርጉት በእርግጥ የተባረካችሁ ናችሁ አለ። እኔ ጠየቅኩ ራሴን፣ ይህ ገብቶኛል አልኩ። በእርግጥ እኔ በደንብ የገባኝ አይመስለኝም። እውነቱን ነው የምነግራችሁ። ማለት እሱ ያደረገው ነገር አሁን ስለ እግር ስለማጠብ አይደለም ሚስጥሩ። እግርህን ካላጠብኩ ከኔ ጋር ክፍል የለህም እኮ ነው ያለው። ስለዚህ እግር መታጠብ አይደለም እኛን የሚያድነን፣ ሊሰራ ያለውን ነገር የሚያሳይ ነው። የመስቀሉን ስራ የሚያሳይ ነው። ስለዚህ ከፍቅር የተነሳ ነው ግን ይህን የሚያደርገው። የወደዳቸውን እስከ መጨረሻ ወደዳቸው ነው የሚለው እና የሰው ልጅ ደግሞ ሊያገለግል ነው የመጣው ይላል ደግሞ። ስለዚህ አሁን እኛም ምንድን ነው ብለን ስናስብ በአንደኛ ዮሐንስ ምዕራፍ 3 ቁጥር 16 ላይ ምን ይላል? ለወንድሞቻችን ነፍሳችንን አሳልፈን ልንሰጥ ይገባናል ይላል። ይሄ ነገር እንዲገባኝ እኔ እፈልጋለሁ። እንዲገባን ያስፈልጋል። አውቀን እንድናውቅ ብቻ ሳይሆን አውቀን እንድናደርገው። በእርግጥ ይሄ ነገር አውቀ አሁን አይገባህም አለው ጴጥሮስን፣ በኋላ ታስተውለዋለህ የማደርገው በኋላ ይገባሃል። የመስቀሉን ስራ ምኑን ካየህ በኋላ አ ትላለህ፣ ይገባሃል። እኔ ካላጠብኩህ ከእኔ ጋራ ክፍል አይኖርህም ያልኩህ ለምን እንደሆነ ይገባሃል በኋላ። ስለዚህ አሁንም እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ይሄ ፍቅር ጌታ እንዲሰጠን፣ ይሄ ፍቅር በሕይወታችን እንዲገለጥ፣ ማስወገድ ያለብንን ሁሉ እንድናስወግድ እግዚአብሔር ጸጋ ይሰጣል። ራሳችን ለእግዚአብሔር እንድናስገዛ ነው ጌታ የሚናገረን። እንጸልያለን።
እኔ ይሄን ነው የምፈልገው ጌታ ሆይ ብለን እንጠይቅ። ጌታ ይሄንን እፈልጋለሁ፣ ጠይቁ፣ ለምኑ ተብለናል። ስለዚህ ይሄ የእግዚአብሔር ፈቃድ የሆነ ነገር ነው። በሕይወታችን ምናልባት የእግዚአብሔርን ቃል ስንካፈል መንጻት ያለበት መወገድ ያለበት ነገር መንፈስ ቅዱስ ወደ ልባችን አምጥቶ ሊሆን ይችላል። አቤቱ ጌታ ሆይ ይሄ ነገር እንዲወገድ እፈልጋለሁ፣ ጸጋን ስጠኝ። እንዴት እንደዚህ አይነት ነገር በልቤ ያስተናገድኩ ጌታ ሆይ አሳየኝ። በልቤ ያለው መራራ ቅናት ከምን የተነሳ እንደሆነ አሳየኝ። እንዴት ሆነ? የሆነ ቦታ አስተሳሰቤ ልክ አይደለም ማለት ነው። የሆነ ቦታ አስተሳሰቤ ትክክል አይደለም ማለት ነው። አይኖቼ ጌታ ላይ አይደሉም ማለት ነው። የተሰቀለውን ክርስቶስን እያየው አይደለም ማለት ነው። ምናልባት የዳንኩበት ዓላማ ጠፍቶብኛል ማለት ነው። እና ጌታ ሆይ እኔ መለወጥ እፈልጋለሁ፣ ፈውሰኝ ጌታ ሆይ። እንደዚህ አይነት ነገር በውስጣችሁ ቂም ቢኖር በሰው ላይ ይሄ በፍጹም የማይገባ ነገር ነው። በፍጹም ከፍቅር በስተቀር ምንም አይነት ዕዳ አይኑርባችሁ ነው የሚለው እግዚአብሔር ቃል። ፍቅር ዕዳ ግን አለበት። ተወደናልና እንደ ተወደዱ ልጆች፣ እንደ እግዚአብሔር ምርጦች እኛ ፍቅርን ለብሰን መመላለስ የሚገባን ሰዎች ነን። ከዚህ በጎደልንበት ሁሉ ጌታ ምሕረት እንዲያደርግልን፣ እንዲረዳን፣ ወደ ማስተዋል እንዲያመጣን፣ እንዴት ወደዚህ አሁን ወዳለንበት ከፍቅር ወደ ጎደለ ሕይወት እንዴት እንደመጣን እግዚአብሔር አይኖቻችን ከፍቶ እንዲያሳየን፣ ንስሐችን እውነተኛ እንዲሆን፣ ስር ነቀል እንዲሆን ጌታን እንጠይቅ። ይሄ ነው ለአገልግሎት አቅም የሚሆነን። በዚህ መሬት ላይ ቆመን ነው፣ በፍቅር ላይ ቆመን ነው ሌሎችን የምናገለግለው። እግዚአብሔር የሰጠን ጸጋ ለሰዎች የሚጠቅማቸው በፍቅር ስናደርገው ነው፣ በፍቅር ስናገለግል ነው። ፍቅር ከሌለን ግን ለራሳችንም አይጠቅመንም፣ ለሌላም አይጠቅምም፣ ከንቱ ነኝ ነው የሚለው። እግዚአብሔር ሆይ እርዳን እያልን እንጸልይ።
እንጸልያለን ወገኖቼ። በእውነት አሳድገን ጌታ ሆይ በፍቅር፣ በከንቱ መታበያችን ይቅር፣ በእውነት አሳድገን ጌታ ሆይ በፍቅር። አጥብቀን መዋደድ በኢየሱስ ስም ይሁንልን። ወንድማችን ስልክን ምሳሌ አድርጎ እየነገረን ነበርና ቻርጅ እየወሰደ ካልሆነ የሚፈልገው ነገር አንድ ነው፣ ሁላችን ደግሞ ጠበቅ ማድረግ እና ተዋደዱ ብቻ አይደለም እያለ ያለው ጴጥሮስ፣ አጥብቃቸው፣ አጥብቀን መዋደድ በኢየሱስ ስም ይሁንልን። እግዚአብሔር ይባረክ። አሜን። የሚያሳየን የሚመክረን አባት ስላለ ዝም ብለን ሰዎች አይደለንም፣ የምንታገልም አይደለንም። አቅጣጫ የሚያሳየን በዛ ጋር ሂዱ አይደለም የሚለው ደግሞ የሚመራን። አሜን። እንደዚህ አይነት አባት አለን የሚመራን። እንዴት ሆኖ የሚመራ ስትሉ ከፊት ቀድሞ አሜን። ተዋደዱ ብሎ ብቻ የሚያቆም አይደለም፣ እኔ እንደወደድኳቸው። ሃሌሉያ፣ ክብር ለስሙ ይሁንለት። ትላንትና ወደዚህ ወደ ፕሮግራሙ ከመምጣታችን በፊት ምሽት ላይ ወደ 11 ሰዓት ተኩል ወር ምናምን ነገር ይሆናል ይመስለኛል ሰዓቱና እዛ ጋር ሻይ ልንጠጣ ተቀምጠን ነበረ። እና ሻይ ልንጠጣ በተቀመጥንበት አንድ ትንሽ አእምሮውን እንደማመም የጀመረው ሶማሌ ልጅ ነበርና መጥቶ እነዚህ እንግዶች ሁለቱን ለይቷቸዋልና በጣም ወንድሜ ጽና ላይ ይሳደባል፣ ይዝታል፣ በቃ በጣም መጥፎ ነገሮች ይናገራል። ያውም ደግሞ በሚሰማው ቋንቋ፣ ማለት በአማርኛ ሁሉ ነው የሚናገረው። እኔ ለእነሱ በጣም ተጨንቄ ነበረ። እኛ የዕለት ተዕለት ሕይወታችን ውስጥ ስላለ ምናልባት ለእኛ አዲስ አይሆንም እዚህ ለምንኖር ሰዎች። እነሱ ግን ዝንብ እሽ ከማይባልበት ቦታ ስለመጡ፣ የሰው መብት በጣም ከሚከበርበት ቦታ ስለመጡ በጣም ተጨንቄ ነበረ። እና ከሆነች ቅጽበቶች በኋላ ሁለት ቢላዋ አወጣ። ትልቅ ቢላዋ እንዳለ ቀጣዩ ቢላዋ አነስ ይላል። መፋቂያ ምናምን የሚቆርጥበት ነው እና ለማስፈራራት ነው እንግዲህ አወጣ። እና እኔ በጣም ውስጤ የተናደደ ነው። Anyhow ከዛ ጋር ተነስተን ሄድንና ነገሩን ፈታነው። እና እኔን ያስደነቀኝ ነገር እኔን የሚያስጨንቀኝ ሌላ፣ ወንድሜን የሚያስጨንቀው ሌላ ሆኖ ተገኘ። ሁለታችን እኔ በጣም ተናድጃለሁ። ያው ባህሪዬም እንደዛ ነው። እና እሱ ግን ለምን ይሄ ሰውዬ እኔ ጋር መጣ? ጌታ ሊነካው ፈልጎ ቢሆንስ? ሊድን ቢሆንስ? እና ሊድን ቢሆንስ? እና ደግሞ ሲነግረኝ እንደዚህ አለ። ለጸሎት ልክ ስንቀመጥ እግዚአብሔር ፊት ለፊት ያመጣዋል ያንን ሰው እና ስጸልይለት ነበረ አለኝ። እኔ መቼ እንደው እግዚአብሔር ሰውሮኛል፣ ያው ስለሚያውቅ የሆነ ጥሩ ቦታ ባገኘው ልክ ባገባው ደስ ባለኝ። እኔ ልጁን ሰውየው ሰው ያልበዛበት ቦታ የእውነት ነው የምላችሁ ባገኘውና ልክ ባገባው ምን ያህል ደስ ባለኝ። እኔ ስለ ያው እንግዲህ አትዋሹ ተብሏል፣ አይዋሽም። እንግዲህ ሽንገላ አያስፈልግም። እና እህቴ እየሰማች ነበረ። This is Christ heart። የክርስቶስ ልብ ይሄ ነው። በቃ ክርስቶስ እንደዚህ ነው የሚያስበው። አይተናላ ለሚወጉት አይደለም የሚለው መጽሐፍ። እኛ ምን አይነት እርምጃ ነው የምንወስደው? ሁላችንም እናውቃለን አይደል? የሆነ ስራ ቦታችን ላይ መጥቶ ሰው ሲበጠብጥ ምን አይነት እርምጃ እንደምንወስድ፣ ምን አይነት ምላሽ እንደምንሰጥ፣ የምንሰራበት አካባቢ ላይ የሚያስቆጣ ነገር ሲያደርጉን ሰዎች እንዴት ቢሆን ነው ሊነካው ፈልጎ ሊሆን ይችላል ብሎ ማሰብ የሚቻለው? እንዴት ቢሆን ነው እግዚአብሔር ሊያድነው ሊያየው ፈልጎ ሊሆን ይችላል፣ እኔ ተበሳጭቼና ተናድጄ ይሄን እድል አላሳጣውም ብሎ ማሰብ የሚቻለው? ተው ለሌላ ሰው፣ ተው ለእንደዛ አይነት ሰው፣ እኛ ለቅዱሳን ይሄን ልብ አጥተናል። እኔ በጣም እየተወቀስኩ ነበረ ወገኖቼ። ከገባን እኛ እኮ ለቅዱሳን የለንም ይሄ ልብ፣ እንኳን ለሌላ ቢላዋ ለያዘ ሰው አይደለም ለቅዱሳን ይሄ ልብ የለንም። ለቅዱሳን ላስቀየመን ሰው ይሄ ልብ የለንም። ለተቆጣን ሰው ይሄ ልብ የለንም። በእግዚአብሔር ቤት በእግዚአብሔር መድረክ አንድ ላይ ለምናገለግለው ወንድማችን ይሄ ልብ የለንም። በኢየሱስ ስም መፈወስ ይሁን። ይህ ትልቅ ቀንበር ነው። በኢየሱስ ስም ይሰበር። መውለቅ ያለበት በቃ። እኔ በጣም ነው የሚደንቀኝ። ማለት ምርጫ የለውም። በቃ እኮ ግዴታችን ነው ለእኛ። ምንም የተተወልን ቦታ የለም። እንድንጠላ ምንም የተተወልን ቦታ የለም። በቃ ምንም ምርጫ የለንም። በጭራሽ ምርጫ የለንም። እኔ እንደውም ያ የሐዋርያት ሥራ መጽሐፍ ምዕራፍ 1 ካስታወሳችሁ ሁል ጊዜ ሰዎችንም ስመክር ምናምን እጠቀመዋለሁ። በአንድ ልብ ሆነው ሲጾሙ ሲጸልዩ ሳሉ መንፈስ ቅዱስ ወረደባቸው ይላል ምናምን ሰውን እመክራለሁኝ። እኔ አንድ ልብ ጸልየን የምናመጣው ነገር አይደለም። አንድ ልብ ሆነን ነው መጸለይ የመንፈስ ቅዱስን መገለጥ የሚያደርገው። አንድ ልብ ተኩኖ ነው ሲጀመር አንድ ልብ ሳይኮን መጸለይ አይቻልም እያልኩ ሰው እመክራለሁ። እና በጣም ያስደነቀኝ ነገር እኛ ደግሞ እየኖርን ያለነው መንፈስ ቅዱስ ከመጣ በኋላ ነው። አሜን፣ እየሰማችሁ ነው። እነሱስ በአንድ ልብ ሆነው ሲጸልዩ ነው መንፈስ ቅዱስ የወረደላቸው። እኛ ደግሞ ምርጫ የለንም፣ ምርጫ የለንም። Already ወርዷል መንፈስ ቅዱስ። አንድ ልብ ከመሆን ውጪ ምንም ምርጫ የለንም። በቃ እንዴ መንፈስ ቅዱስ ወርዶ መንፈስ ቅዱስ መጥቶ እንዴት ሁለት ልብ መሆን ይቻላል? የለም እኮ እድል ፈንታ። እነሱ ሁለት ልብ ያለው ሰው ቢኖር እድል አላቸው። በሁለት ልብ የተከፋፈሉ ቢሆኑ እድል አላቸው። ለምን? ቦንድ የሚያደርግ አንድ ላይ የሚያያይዛቸው በጣም የሚያቀራርባቸው መንፈስ ቅዱስ ገና አልወረደላቸው። እኔና እናንተ ግን ጌታ ሆይ ልቤን ፈውሰኝ በለው። ዛሬ አንድ 5 ደቂቃ እንጸልያለን። በቃ ክርስትና ይሄ ነው። በቃ እየቀጣጠለ እኛ የምናነበው የምታውቁትን ነው አደለ? አጋንንትን ተቃወሙት ከእናንተ ወደ እግዚአብሔር ቅረቡ እርሱም ወደ እናንተ ይቀርባል። በቃ የኛ ማቆሚያ እዚህ ጋር ነው። የኛ ማቆሚያ እዚህ ጋር ነው። የክፍሉን ሀሳብ ምንጨርሰው የምንረዳው እዚህ ጋር ነው። ግን እዚህ ጋር አያቆምም። እዚህ ጋር አያቆምም። ስለሆነው ነገር የእግዚአብሔርን ፍቅር የክርስቶስን ፍቅር በሙላት ሆኖ ባለመገኘት ውስጥ ስለሚኖር ሊኖር ስለሚገባ መጸጸት፣ ማልቀስ፣ ማዘን ማሰብ አለብን። ስለዚህ ነገሮች እያለን ነው ጌታ ያለ። አጥብቃችሁ ምን በሉ ተዋደዱ። እንዴት አድርጋችሁ ተዋደዱ? አጥብቃችሁ። ብዙ አይነት መዋደዶች አሉ። ይሄኛው መዋደድ ግን ምን አይነት ይሁን? የጠበቀ አይደለ? የጠበቀ መጽሐፍ ቅዱስ ሲነግረን እንደዛ ነው የሚለው አይደለ? ዳዊት አንድ በጣም የሚወደው ሰው ነበረ ይለናል አይደለ? እርሱ ብቻ አይደለም፣ የሳኦል ልጅም እንዲሁ ዳዊትን ይወደው ነበር። ነፍሱ በነፍሱ የታሰረች ነበረች። ምን አይነት መዋደድ! አጥብቆ አጥብቆ። ምን አይነት ነው የአጥብቆ? የንጉሥ ልጅ ሆነህ እያለህ ቀጥሎ አልጋ ወራሽ እንደምትሆን እያወክ ግን ከኔ የሚሻል እርሱ ነው የምትልበት ፍቅር። አቦ በኢየሱስ ስም ወደዚህ መታደስ መግባት ይሁንልን፣ መድረስ ይሁንልን። ወደዚህ መታደስ፣ ወደዚህ መለወጥ መቅረብ በኢየሱስ ስም ይሁንልን። አረ ጊዜያችን አይባክን ቅዱሳን፣ በእውነት ጊዜ አይባክንብን። የቱ ጋር ነው እኛ ያለ ነው? ነገሮቻችንን በጫጫታ እየሸፈናቸው ነው። እንንቃ። ዛሬ መንቃት በኢየሱስ ስም ይሁንልን። በግብዝነት ህይወት ውስጥ እየኖርን ነው፣ እያስመሰልን ነው። ስናውቀው ራሳችንን ስናውቅ እያወቅን እያስመሰልን አለን። በኢየሱስ ስም ይሄ ቀንበር ይሰበር። ለጥላቻ የሚሆን ከልባችን 3/4 ክፍል እኮ ተገኝቷል። ቦታ ሰፊ ቦታ አለ። ለቂም የሚሆን ሰፊ ቦታ ልባችን ውስጥ አለ። ለእልከኝነት የሚሆን ሰፊ ቦታ ልባችን ውስጥ አለ። እና እንዴት እያወቅ ነው ራሳችንን ስናውቅ፣ እኔ በደንብ ነው ራሴን የማውቀው። እግዚአብሔር መፈወስ ይሁንልን። እባክህ ልባችንን ፈውስ። በሽተኛ ነኝ ማለት ያስፈልጋል። ያው እንደምታውቁት ለመፈወስ እንደታመመ የማያውቅ ሰው ሊድን አይችልም። ታመሃል ያልተባለ ሰው መድኃኒት አይታዘዝለትም። በኢየሱስ ስም እግዚአብሔር ሆይ ታመናል፣ በዚህ ምሽት ፈውሰን። ልባችን ታሟል ጌታ ሆይ በክፋት ታሟል። ቅድም ወንድማችን ሲናገር እንደነበረ እነሱ ነው የምንለው፣ እኔ ብለን አናይም። ለዚህ ሁሉ ፍቅር መታጣት፣ ለዚህ ሁሉ መጓደል ምክንያት ሌሎችን ነው የምንጠቅሰው የምንጠቁመው፣ ወደ እኛ አናይ። እኛ ሽማግሌ ጺማቸው ውስጥ ባለ ቆሻሻ ምክንያት ሌላውን ሲያጸዱ እንደቆዩ እኛ ሌላውን እያጸዳን ያለ ነው። ዛሬ በኢየሱስ ስም መላጨት ይሁንልን፣ ማየት በኢየሱስ ስም ይሁንልን። ወደ ራሳችን በቃሉ ጉልበት መመልከት ይሁንልን። ፈውስ ያለው እዛ ውስጥ ነው። ታውቃላችሁ አይደል? ያ በልቡ ወደ ተሰበረ አይደል የሚለው መጽሐፍ ቅዱስ። በቃሌ ደግሞ ምን ወደሚንቀጠቀጥ ሰው ወደዛ እመለከታለሁ ነው ያለው እግዚአብሔር። ወደሚታበይ አይልም። እና መሰበር ይፈልጋል። ስናውቅ ወገኖች፣ ስናውቅ ይሄንን እኔ በጣም በእርግጠኝነት መናገር የምችለው እራሴን እንደማውቅ በእግዚአብሔር ፊት ራሴን አውቃለሁ፣ ማንነቴን አውቃለሁ። የቱ ደካማ ነገር እንደሆነ አውቃለሁ። የቱ ጋር ጨለማ ነገር እንዳለብኝ ጥቁር አውቃለሁ። ወገኖች ሁላችን የተሰወረ አይደለም፣ መጽሐፍ እንደሚነግረን እናውቃለን። ከዛ ከምናውቀው መላቀቅ ይሆንልን፣ በኢየሱስ ስም መላቀቅ ይሆንልን። በቃ ተሸንፌያለሁ ማለት ነው። መፍትሄው ይሄ ነው፣ እጅ መስጠት። አልቻልኩም፣ እኔ አልችልም፣ አቅም የለኝም ማለት። ጌታ ሆይ እናመሰግንሃለን።
እና እንደዚህ አይነት የክርስቶስ ልብ ሊኖረን ይገባል ወገኖቼ። ቅድም እያወራን ነበር ደጅ ላይ፣ እነዚህ የጴጥሮስ መልእክቶች፣ የያዕቆብ መልእክቶች ምናምን ከነ ሮሜ መልእክቶች በተለየ የሚነግሩን ነገሮች አሉ። የዳነ ሰው፣ ጻድቅ የሆነ ሰው የሚኖረው የህይወት quality ን የሚያሳዩ ናቸው። የጠራ ሰው እንዴት ባለ ጥራት እንደሚኖር፣ አሁንም እየነጻ አሁንም እየነጻ እንዴት መሄድ እንዳለበት በጣም የሚያሳዩ፣ qualify የሚያደርጉ ነገሮች ናቸው። በኢየሱስ ስም ወደዚህ እውነት መጠጋት ይሁንልን። ግድ የለም ወገኖች፣ የምናላዝንበት አይደለም፣ የምንተርፍበት ነው። ልባችንን ማወቅ፣ እልከኝነታችንን ማወቅ፣ ቁጣችንን ማወቅ መትረፊያችን ነው። ጠቀመው ነበር ደጋግሞ አመንዝሮች እያለ ነው ያለው ወገኖች፣ በልብ ምክንያት። አረ ጌታ ሆይ እርዳን እባክህ። በዚህ በመጨረሻው ዘመን እየጸለይንና እያገለገልንህ ልንጠብቅህ ሲገባን እየተጣላን እንዳንጠብቅህ እባክህ እርዳን ጌታ ሆይ። አልቻልንም፣ በቃ እርዳን። ደካሞች ነን፣ እርዳን ጌታ ሆይ። እጃችንን እንሰጣለን፣ ወደ እውነት አሳድገን ጌታ ሆይ። ከትዕቢታችን አውርደን ጌታ ሆይ፣ ዝቅ አድርገን እባክህ። ብታውቁ እንዳለ ኢየሱስ እንዳለ ደግሞ ብታደርጉትም እንዳለ፣ ማወቅ ብቻ አይደለም፣ አውቃችሁ ደግሞ ማድረግ ብትችሉ እንዳለ በኢየሱስ ስም ወደዚህ እውነት ማደግ ይሁንልን። እኛ ሩጫችን ሌላ ሆኗል። ከዚህ ምድር ጋር ተሰፍተናል። አሁን ደግሞ እዘኑ የሚል ቃል ትነግረናለህ። እግዚአብሔር የሚያነቃቁን ሰዎች አትዘኑ ይሉናል። ተጨነቁ ትለናለህ። ጭንቀት በጭራሽ አይሆንብህም ይሉናል። ግራ ተጋብተናል ጌታ የትኛውን ከየትኛው ጋር እንደምናደርገው። አዎ አትጨነቁም ያስፈልገናል፣ ተጨነቁም ያስፈልገናል። እንደ ቦታው እንድንጠቀም እግዚአብሔር ሆይ አእምሯችንን ፈውስ፣ በኢየሱስ አእምሯችን ይፈወስ ጌታ ሆይ። ይሄ ለምቾቱ ብቻ እየቆነጠረ የሚወስድ፣ ለድሎቱ ብቻ እየቆነጠረ የሚወስድ ልባችን ይፈወስ። አንዳንዱ ምርጫዎቻችን የሚጎዱን ሊሆኑ ይገባል፣ ግን ስጋችንን ጎድተው ነፍሳችንን የሚያለመልሙ። ክብር ለኢየሱስ ይሁን። አሜን። አዎ አለ አይደል? Normal እንኳን ሳይንሱ የሚነግረን ነገር አለ አይደል? እንዴ ዛሬ ጠዋት ብሎ ቅድም ሲናገር ነበር። የማይጣፍጥ ባዶ ቡና መጠጣት በጣም አስቀያሚ ነገር ነው ለእኔ፣ ግን ለጤናችን የሚጠቅመን እሱ ነው። እሱን ማድረግ የተሻለ ነው፣ ለዛ መወሰን የተሻለ ነው እያለን እያወራን ነበር። አንዳንድ ነገሮች እንደዛ ናቸው። ስጋችንን ዛሬ እምቢ ማለት በኢየሱስ ስም ይሆንልን። የስጋን ፍላጎት እምቢ ማለት ይሆንልን። እግዚአብሔር ሆይ እናመሰግንሃለን። በእውነት በቃልህ እውነት ይህንን በኢትዮጵያኖች ካላንደር አቆጣጠር የመጨረሻ የሆነ ወር እግዚአብሔር ሆይ አሮጌ ነገር ጥለን እንድናልፍ ስለፈለክ፣ ወደኛ ስለመጣ፣ በአዲስ ዓመት ብዙ አዲስ ነገር በምናስብበት በሚታሰብበት ጊዜ ውስጥ ደግሞ አዲሱን ሰው አብልጠን እንድናስብ እያነቃህን ስላለህ ተባረክ። አሜን አሜን። ታውቃላችሁ በአዲስ ዓመት መቼም ሁላችን ብዙ አዲስ ነገሮች እያቀድን ነው። ራሳችን ላይ ግን አዲሱን ሰው ሆነን እንድንገኝ ምን ያህል እያቀድን እንዳለን አላውቅም። አዲሱን ሰው ምን ያህል ለመልበስ እየተዘጋጀ እንዳለን አላውቅም። ሌሎች አዲስ ነገሮች ግን እያቀድን እንደሆነ እርግጠኛ ነኝ። እባክህ ጌታ ሆይ አሁን በዚህ ጊዜ ይሄንን ማስተዋል እንድንችል እርዳን። ማስተዋል እንድንችል እርዳን። በጊዜው እግዚአብሔር የሚያስፈልገንን ነገር እየሰጠህን ስላለ ተባረክ። ወንድማችን እህታችንን እግዚአብሔር ሆይ ጽናና ሰብሊን ባርካቸው፣ በኢየሱስ ስም ይባረኩ። እግዚአብሔር የዘላለም አምላክ ከእነሱ ጋር ስለሰጠን ስለዚህ ድንቅ ጊዜ ስምህ ብሩክ ይሁን። ስለዚህ ድንቅ ጉባኤ እግዚአብሔር ሆይ እባርክሃለሁ። በጣም ደስ ብሎኛል። የእውነት በዚህ የተገኛችሁ ሰዎች የሆነ ልባችሁ ውስጥ እንዲያርፍ ፈቅዳችሁ እየሰማችሁ ነው ያላችሁ፣ ታስታውቃላችሁ እያረፈ እንደሆነ እኔ በመንፈሴ confirm እያደረግኩኝ ነው። በጣም ብዙ ሰው እጅግ በጣም መልህቅ በሚመስል መልኩ ወደ ውስጡ እንዳይናወጥ አድርጎ እየገባ ነው የእግዚአብሔር ቃል ያለ። ጌታ ሆይ ተባረክ። የእውነት ነው የምላችሁ፣ ጌታ መንፈስ ቅዱስ እያረጋገጠልኝ ነው ያለ። እኔ ብቻ አይደለሁም። በጣም የብዙዎች እዚህ ያላችሁ ልብ ውስጥ የእግዚአብሔር ቃል ጉልበታም ሆኖ እያየሁት ነው። በእውነት እንደዚህ እንድንቀበል እግዚአብሔር ስለረዳን ስሙ ይባረክ። እስቲ ደስ ካላችሁ እልል ብላችሁ አጨብጭቡ። መንፈስ ቅዱስ እያረጋገጠልኝ ነው። በድፍረት ነው የምነግራችሁ። ልባችሁ ውስጥ ቁጭ ሲል እየታየኝ ነው። ልባችሁ ውስጥ እርፍ ሲል እግዚአብሔር ያሰበው ነገር ሲደርሳችሁ እያየሁት ነው። በትክክል ቦታው ላይ ሲቀመጥ እያየሁ ነው። እና አንዳንድ ቦታው ላይ የነበሩ ነገሮች ስፍራ ሲለቁ እያየሁ ነው። ሃሌሉያ! የሚገባው ቦታው ላይ ሲመጣ የማይገባው እየተራገፈ ነው። ሃሌሉያ! ቀላል አይደለም። የሚሰራ ልብ ማግኘት በራሱ ቀላል አይደለም። እኔ ብዙ ቦታዎች አገልግዬ አውቃለሁ። አንዳንድ አገልግሎቶቼ ነጥረው ወደ ራሴ ሲመለሱ አይቻቸዋለሁ። እና የሚቀበል ልብ ማግኘት በራሱ ቀላል ነገር አይደለም ወገኖች። እንዲህ አይነት ልብ ለዚህ ጉባኤ ስለሆነ ክብር ለስሙ የሆነልን። ግድ የለም እንዳትተባበሩኝ፣ እኔ እንዳትተባበሩኝ፣ ግን የእውነት ልባችሁ ውስጥ መልእክቱ እየገባ ያለና የእውነት በገባው መልእክት ምክንያት ያልተገባቸው ነገሮች ስፍራ እየለቀቁላችሁ ያላችሁ ሰዎች እግዚአብሔርን ባርኩት አንድ ጊዜ እንደገና። የእውነት ለትብብር አይደለም፣ ያልተሰማው ሰው አይገደልም። የእውነት ሃሌሉያ። እኔ በጣም ደስ የሚል ነገር ውስጥ ነው ያለሁት። እናንተም እንደዛ። እግዚአብሔር ሆይ እናመሰግናለን። እንዲህ አድርገህ ስለባረከን ተባረክ። ደግሞ እንደዚህ አይነት ሌሎች አሁንም እኛን የምትሰራበት እግዚአብሔር ሆይ ጊዜዎች በኢየሱስ ስም ይሁኑልን። ደግሞ እግዚአብሔር የዘላለም አምላክ ልክ እነዚህ የሚያመሳኩ እንስሳቶች የበሉትን ነገር ይዘው በኋላ እያወጡ እያመነዠኩ እንደገና እንደሚጠቀሙበት እንደዛ ወደ ውስጣችን የገባውን ቃልህን እግዚአብሔር ሆይ meditate ማድረግ ይሆንልን። እያሰላሰልን መባረክ ይሆንልን። ምሽቱን ባርክልን። እንዲሁ ነገ ፈቃድ ቢሆን እንሰበሰባለን። ደግሞ ደግመህ አስተምረህ እግዚአብሔር ሆይ አስጨርሰን። ሁሉ ለክብርህ ይሁን በጌታ በኢየሱስ ክርስቶስ አሜን። እግዚአብሔር ይባርካችሁ። እንግዲህ በዚህ ቤተ ክርስቲያን አገልጋይ።